ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? የብርሃን እናት ከሚለው መጽሐፍ የተወሰደ። ከፀሐይ አጠገብ የነበረው ኮከብ። የአምላክ ሰው መሆንና ተወልዶ የማደጉ ዜና ሲነገር ሁልጊዜም የሚዘነጋ ክብሩ ግን ከብዙ ቅዱሳን ክብር የሚበልጥ በአንድ ታላቅ ሰው ዛሬ በልቦናዬ ውል አለ። መቼም ከፀሐይ አጠገብ ያለ ኮከብ በፀሐይ ብርሃን ምክንያት መሸፈኑ አይቀርምና በተወለደው የጽድቅ ፀሐይ የሰላም ንጉሥ በልደቱ ደስታ ተውጠን በገብርኤል ብስራት በድንግል ምስጋና በመላእክት ዝማሬ ተስበን የዘነጋነውን ድምቀት ላያንሰው የተሸፈነውን ኮከብ የቅዱስ ዮሴፍ ነገር ባሰብኩን ጊዜ ክብሩን ለመናገር ልቦናዬ ተጨነቀ። በቅድስናው እያመንን ውለታውንም እያወቅን የምንዘነጋውን ምናልባትም አንዳንድ ሰዎች የድንግል ማርያምን ዘላለማዊ ድንግልና ለማቃለል ስሙን በክፉ ማስረጃነት ሲያነሱብን ከእርሱ ሸሸን ብለን ሳናውቀው ከበረቱ የሸሸነው ጻድቅ ዛሬ ልዘክረው ብል ልቤ በጥፋተኝነት ስሜት ተጨነቀብኝ። ስለ እርሱ ብዙ ያዘመርንበትን ብዙ ያልተቀኘንበትን ዘመን ሳስብ ለአከ ማርያም ቅዱስ ዮሴፍ ሆይ ስለረሳንህ ቀኛችን ትርሳን፣ ስላላሰብንህ ምላሳችን ከትንታጋችን ይጣበቅ ብዬ ይቅርታውን ለመለመን ተመኘው። ቅዱስ ዮሴፍን ማን ብለን እንጥራው? እርሱ እንደሆነ እንደ አብርሃም ዘመዶቹን የተወ አማኝ፣ እንደ ይስሐቅ የታዘዘውን ብቻ ያደረገ ትሁት፣ እንደ ያዕቆብ በእምነት ግብጽ የወረደ ስደተኛ ነውና እርሱን ለመግለጽ እንደምን ያለ ቋንቋ እንጠቀም ይሆን? እስቲ ንገሩኝ። መልካሙን እረኛ ክርስቶስን የጠበቀውን እረኛ ቅዱስ ዮሴፍን ከቶ ምን ቃል እንገልጸዋለን? የአብን ልጅ ያሳደገው ሐፀኔ ወልደ አብ ቅዱስ ዮሴፍን በምን ቅኔ እናወድሰው? ሕዝቅኤል ያያትን የእስራኤል አምላክ ገብቶባት ለዘላለም የተዘጋችውን ደጅ የጠበቀው ታማኝ ዘብ ከብሩህ ደጀ ሰላም መንገድ በዚያ ይገባል በዚያም ይወጣል ተብሎ የተነገረለትን የተዘጋችው በር ደጅ ጠኚ ከታላቋ ተራራ ከድንግል ማርያም ያለ ሰው እጅ ድንጋይ ተፈንቅሎ ሲወርድ ቆሞ የተመለከተውን የሐዲስ ኪዳኑን ዳንኤል ከቶ እንዴት ባለ ቃል እንገልጸዋለን? በቤተልሔም ግርግም ውስጥ በላምና አህያ መካከል የተኛውን ሕፃን የተመለከተውንና እንደ ነቢዩ ዕንባቆም በሁለት እንስሳ መካከል አየሁ ሊል የሚቻለውን የቅዱስ ዮሴፍን ክብር በምን አቅማችን እንግለጸው? ወደ ግብጽ ወርዶ ለወገኖቹና ለዓለም ሁሉ ምግብን እንዳቆየው የብሉይ ኪዳኑ ዮሴፍ ወደ ግብጽ በመከራ ተሰዶ የሕይወት እንጀራ ክርስቶስን ለሁላችን ላቆየልን ጻድቅ እንዴት ያለ የምስጋና ቃል እናውጣ? 52 ዓመታትን በጋብቻ 19 ዓመታትን በብቸኝነት የኖረው አረጋዊው ዮሴፍ ሊቃነ ካህናቱ በቤተ መቅደስ ሲጠሩት ፍጥረትን የሚያጠግብ የማታ እንጀራ ወደ ቤቱ ሊገባ እንደሆነ አላወቀም ነበር። በቤተ መቅደስ ያደተኛይቱን የአሮን በትር ወደ ቤቱ እንደምትገባ ሳያውቅ ነበር። ከካህናት ዘንድ ድንግሊቱን ማርያምን ይዞ ወደ ቤቱ ሲሄድም እርሷ ለእርሱ እንደታጨች እንጂ እርሱ ለእርሷ እንደታጨ አላወቀም ነበር። የእግዚአብሔር እቅድ እስኪገባው ድረስ ጻድቁ ዮሴፍ የሚያውቀው የታጨችለት በተለመደው ስርዓት እንደነበር ነው። ሆኖም ቅዱስ ዮሐንስ አፈወርቅ እንዳለው ድንግል ማርያም ለዮሴፍ አደራ የተሰጠችው በመስቀል ስር ለዮሐንስ አደራ በተሰጠችበት መንገድ ነበር። ጻድቅ ዮሴፍ የተመሰገነ ነው፣ እርሱም ምስጢሩን ሊጠብቅና አባት መስሎ ሊታይ ፈቅዷልና። ስላዳመጣችሁኝ አመሰግናለሁ።